የማንነት ቀውስ ትክክለኛ ተፈጥሮን ያለመረዳት ችግር ነው። በነገራችን ላይ አገራችንን የሚያቃውሱ ሰዎች ቀድመው ራሳቸው የቀወሱ ናቸው። ለዚህ ነው አነጋጋሪ እንሆናለን ብለው አደናጋሪ የሆኑ ሰዎች የበዙት። በጣም ብዙ ተከታይ ያላቸውን የማህበራዊ ሚዲያ ተጠቃሚዎችን ብትመለከቷቸው ልትቀኑባቸው አይገባም። ምክንያቱም ጠዋት ቄስ ያረጋቸዋል፣ ማታ ቀውስ ያረጋቸዋል። በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ስሜቶች አሉ። ልክ ወባ የያዘው ሰው ብርድ ብርድ እንደሚለው፣ እንደሚያልበው፣ ራስ ምታት እንደሚያመው ልክ እንደዛ በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ስሜቶች አሉ። ወዳጆቼ፣ ሀሳብን ቶሎ ቶሎ መለዋወጥ ዘመናዊነት አይደለም፣ እውቀት አይደለም፣ ብልጠት አይደለም፣ እርድና አይደለም፣ ቀውስ ነው። ከቀውስም የማንነት ቀውስ ውጤት ነው። እንዲሁ ከመሬት ተነስቶ ሲያስጠላ አልወደውም ስጠላው የሚሉ ሰዎች አጋጥሟችሁ የሚያውቅ ከሆነ እነሱ ደፋር ስለሆኑ ሳይሆን የማንነት ቀውስ ውስጥ ስላሉ ነው። አይታችሁ ከሆነ ግን የሰውነታችን ቅርጽ ያምራል ብለው የሚያምኑ ሴቶች ለሴጣን ሩብ ጉዳይ ነው ጸባያቸው። በከፍተኛ ሁኔታ ከሰፈሩ ሴቶች፣ ከከተማው ሴቶች፣ ከሀገር ሴቶች ሁሉ እንደሚበልጥ አስበው ይኩራራሉ። ተፈጥሮን መቀበል በጣም ጥሩ ነው። ተፈጥሮን መቀበል መልካም ነው። ግን ደግሞ ከሌላ ሰው እንደምትበልጥ አስበህ የምትኩራራ ከሆነ አፍንጫ ቢገተር ጭንቅላት አይሆንም ብለህ ጻፍ። ሰውን መዳፈር፣ እግዚአብሔርን መዳፈር፣ ከልክ ያለፈ ድፍረት። በቃ እኔ ማንንም አልፈራም፣ እኔ ማንንም አልሰማም፣ መስሜ ኮብልስቶን ነው ማለት ከመጠን ያለፈ ደፋር ደፍሮ አይደል፣ በማንነት ቀውስ ውስጥ ስለሆነ። በከፍተኛ ሁኔታ በሌሎች ላይ መደገፍ ጻፉ። ካልሲ ሌላ ሰው ሲያጥብል የት ገባ የት ወጣ እያሉ ሲፈልጉ እሱ እኮ ሞኝ ነው፣ እሱ እኮ የዋህ ነው ሲሉ የዋህ ሆነ አይደለም፣ ቀውሰ ነው፣ ጭንቅላት ንክ ስለሆነ። አሁን ብዙ ሴቶች የማያገቡበት ትልቁ ችግራቸው ይሄ፣ ምንም ተአምር ስሜታቸው ልትጨብጠው አትችልም። ስጦታ ባሰጣትም ታኮርፋለች፣ በሰጣትም ስጦታ ትጣላለች። ምን እንደምታረጋት ራሱ ግራ ይገባል። ምን ላድርግ? በሀገራችን በኢትዮጵያ እንደዚሁም በአፍሪካ እንደዚሁም በዓለም በጣም ብዙ ቀውሶች አሉ። የዓለም መንግስታት ይሰበሰባሉ፣ ለመፍታት ይሰበሰባሉ። ጭራሹኑ ተወሳስቦ ሌላ ችግር ፈጥረው ሌላ ቀውስ ውስጥ ገብተው ይለያያሉ። አንዱ ይመጣል፣ በሌላው ይተካል፣ ጥረት ያደርጋል፣ እሱም አይሳካም። ወዳጆቼ፣ በጣም መሰረታዊ ለግላችንም ለቤተሰባችንም ልናስብበት የሚገባ ጉዳይ ቢኖር identity crisis ነው። ራስን ፈልጎ የማጣት ውድቀት ነው። ትልቁ ውድቀት ከትምህርት ቤት መውደቅ አይደለም። ትልቁ ውድቀት የቢዝነስ ውድቀት አይደለም። ትልቁ ውድቀት የማንነት ውድቀት ነው። ጥሩ ስብዕና ያለው ሰው ቢዝነሱ ቢበላሽ ገንዘብ ደጉማችሁት እንደገና ታነሱታላችሁ። ስብዕናው የወደቀን ሰው ግን ገንዘብ ብትሰጡት የበለጠ ታጠፉታላችሁ እንጂ ከወደቀበት ውድቀት አታነሱት። የማንነት ቀውስ ትክክለኛ ተፈጥሮን ያለመረዳት ችግር ነው። ትክክለኛ ተፈጥሮን ያለመረዳት ችግር ነው። ወንዶችም በወንድነታቸው፣ ሴቶች በሴትነታቸው፣ ሰው በሰውነቱ ትክክለኛ ተፈጥሮን ሳይረዳ ሲቀር የሚገባበት የውድቀት አይነት ነው የማንነት ቀውስ። ለምሳሌ ፓንዳ በተፈጥሮ ስጋ በል፣ ነገር ግን ከስንፍናው የተነሳ 16 ሰዓት ቀርከሃ ሲበላ ነው ጊዜውን የሚያሳልፈው። ፓንዳ ከ24 ሰዓት ውስጥ 16ቱን ሰዓት ምግብ ይበላል፣ የቀረውን ሰዓት ይተኛል፣ የቀረውን ሰዓት ይጸዳዳል። ይሄ ነው በቃ ትልቁ ስራው። በጣም ግዴለሽ፣ የሚያደርገውን ነገር የማያቅ፣ እድሜው የሚያሳጥር እንስሳ ቢኖር ስታዩት የሚያምር ነው። ትልልቅ ጥርስ ይዞ ቀርከሃ ነው የሚበላው። ልክ እንደዚህ ሰዎች የራሳቸውን ተፈጥሮ ሳይረዱ ሲቀሩ የሚገቡበት ችግር ነው የማንነት ቀውስ የሚባል። ራስን ፈልጎ የማጣት ውድቀት ውስጥ የገባ ሰውዬ ሲቀጥል ትክክለኛ ተፈጥሮ መረዳት ያቃተው ሰው ራሱን ፈልጎ ከማግኘትና ትክክለኛ ተፈጥሮን ከመረዳት ይልቅ ለዚህ ችግሩ እንደ መፍትሄ አድርጎ የሚጠቀመው ወይ ሱስ ውስጥ ይደበቃል፣ አሊያም ፋሽን ውስጥ ይደበቃል፣ ወይ አለበለዛ ደግሞ በሆነ ነገር ለመታወቅ ጥረት ያደርጋል። ራሱን ከማወቅ ይልቅ በሌላ ነገር ለመታወቅ ጥረት ያደርጋል። በማህበራዊ ሚዲያ በተለያየ መንገድ አነጋጋሪ ለመሆን ጥረት ያደርጋል። በነገራችን ላይ አገራችንን የሚያቃውሱ ሰዎች ቀድመው ራሳቸው የቀወሱ ናቸው። ለዚህ ነው አነጋጋሪ እንሆናለን ብለው አደናጋሪ የሆኑ ሰዎች የበዙት። በጣም ብዙ ተከታይ ያላቸውን የማህበራዊ ሚዲያ ተጠቃሚዎችን ብትመለከቷቸው ልትቀኑባቸው አይገባም። ምክንያቱም ጠዋት ቄስ ያደርጋቸዋል፣ ማታ ቀውስ ያደርጋቸዋል። 100% ሱስ የ identity crisis ውጤት ነው። ሰዎች identity crisis ውስጥ ሲገቡ፣ የማንነት ቀውስ ውስጥ ሲገቡ እንደ መፍትሄ አድርገው የሚጠቀሙት ራሳቸውን ማደንዘዝ ነው። ራሳቸውን የረሱ ይመስላቸዋል። ሲፈሩ የደፈሩ ይመስላቸዋል። በመጠጣት የደፈሩ ይመስላቸዋል። በቀደም ነግራችኋለሁ። እንደ ሱሰኛ ፈሪ በምድርም በሰማይም የለም እና ሱስ ውስጥ ይደበቃሉ። ለምንድን ነው የሚቅሙት? ለምንድን ነው የሚያጨሱት? ለምንድን ነው ተከታታይ እነዚህ ነገሮች የሚያደርጉት ብላችሁ ብትጠይቁ በውስጣቸው የሚሰማቸው የባዶነት ስሜት ስላለ ያንን የባዶነት ስሜት ለማስተካከልና ጸጥ ለማሰኘት ወደ ትክክለኛው ማንነት ከመምጣት ይልቅ፣ ምክንያቱም ደግሞ ትክክለኛው ማንነት ስራ ስለሚጠይቅ፣ ጭካኔ ስለሚጠይቅ፣ ስንፍና ስለማይፈልግ፣ እውነት ስለሚፈልግ ከዛ ይልቅ በተቃራኒው ራሳቸው ይደብቃሉ። ሌሎች ደግሞ ፋሽን ውስጥ ይደበቃሉ። የሀገሬ ልጆች በደንብ አድርጋችሁ ስሙኝ። አይታችሁ ከሆነ።
የሆኑ ሰዎች አሉ። ርዕስ መሆን የሚወዱ ሰዎች አሉ። ምንም ነገር ይፈጠር ርዕስ መሆን ይፈልጋሉ። በየትኛውም ጉዳይ ላይ፣ በየትኛውም ቦታ ላይ አስተያየት ይሰጣሉ። ሀሳብ አላቸው። ብቻ ሃይማኖትም ሲባል ሃይማኖተኛ ናቸው። ፖለቲካም ሲባል ፖለቲከኛ ናቸው። አነቃቂ ተናጋሪ ናቸው። የማህበረሰብ አንቂ ናቸው። በዛም ማለት በዚህ የፋሽን አስተማሪ ናቸው። ብቻ በተለያየ መልኩ ርዕሰ ጉዳይ መሆን ይፈልጋሉ። ያን ጊዜ ከገቡበት ቀውስ የወጡ ይመስላቸዋል። በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ስሜቶች አሉ። ልክ ወባ የያዘው ሰው ብርድ ብርድ እንደሚለው፣ እንደሚያልበው፣ ራስ ምታት እንደሚያመው፣ ልክ እንደዛ በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ስሜቶች አሉ። የመጀመሪያው በማንነት ቀውስ ውስጥ ያለ ሰው የሚሰማው ስሜት በሌላ ሰው ግፊት ስር ይወድቃል። እናድርግ የሚሏቸውን ያደርጋሉ። እንስራ የሚሏቸውን ይሰራሉ። እንሂድ ሲሏቸው ይሄዳሉ። እንመለስ ሲሏቸው ይመለሳል። የኔ ብለው የሚሉት የህይወት አቋም የላቸው። ሰዎች በማንነት ቀውስ ውስጥ ሲገቡ፣ ራሳቸውን ፈልገው ሲያጡ፣ ትክክለኛ ተፈጥሯቸውን ሳይረዱ ሲቀሩ ያላቸው አማራጭ ህይወት ትክክል የሚመስላቸው ሌላ ሰው ያለው ይሆናል። ሌላ ሰው የሰጠው አስተያየት ያስጨንቃቸዋል። ሌላ ሰው የሰጠው comment በጣም ያስጨንቃቸዋል። አሁን አንዳንድ ሰዎች ሰዎች የሚጽፉባቸው comment እንቅልፍ ይነሳቸዋል። ቆንጆ ነሽ ካልተባሉ ቆንጆ እንደሆኑ አይሰማቸው። ቆንጆ አይደለሽም ከተባሉ በጣም ይጨነቃል። ይሄ በሌላ ሰው ግፊት ስር መውደቅ የማንነት ቀውስ አንዱ ስሜት ነው። ሰዎች በ identity crisis ውስጥ ሲገቡ የሚሰማቸው ስሜት ነው። በማንነት ቀውስ ውስጥ የገቡ ሰዎች የሚሰማቸው ሌላው ስሜት ቶሎ ቶሎ ሀሳባቸውን ይለዋውጣሉ። ወዳጆቼ፣ ሀሳብን ቶሎ ቶሎ መለዋወጥ ዘመናዊነት አይደለም፣ እውቀት አይደለም፣ ብልጠት አይደለም፣ እርድና አይደለም፣ ቀውስ ነው። ከቀውስም የማንነት ቀውስ ውጤት ነው። እሱ ብቻ አይደለም። በማንነት ቀውስ ውስጥ ያሉ ሰዎች በማንነታቸው ማፈር፣ የማፈር ስሜት ይሰማቸው። በቁመታቸው፣ በቆዳቸው ቀለም፣ በጾታቸው፣ በቤተሰባቸው ሁኔታ በማንነታቸው እፍረት ይሰማቸዋል። ቀይን ብቻ ቆንጆ ያደረገው ማን ነው? ጥቁር ለምንድን ነው ቆንጆ የማይሆነው? ጠይም ለምንድን ነው ቆንጆ የማይሆነው? ረዥም ብቻ ነው ወይስ አጭር ብቻ ነው ወይ ቆንጆ? ወፍራም ብቻ ነው ወይስ ቀጭን ብቻ? ቀጭንም ብቻ ቆንጆ ያደረገው ማን? የቁንጅና መለኪያው ቅጥነት ብቻ ነው ያለው ማን? በማንነት የማፈር ስሜት ይሰማቸዋል። አሁን ጉዳዩ እያደገ ይመጣል። ራስ ጋር ብቻ አያበቃም። ሰው ራሱን ፈልጎ ሲያጣ፣ ሰው ትክክለኛ ተፈጥሮን መረዳት ሲያቅተው ጉዳዩ ራሱ ጋር ብቻ አያበቃም። ወደ ሌሎች ሰዎች ይዛመታል። ወደ እናት፣ ወደ አባት፣ ወደ አክስት፣ ወደ ጓደኛ፣ ወደ ጎረቤት ጉዳዩ እየተዛመተ ይሄዳል። ሰዎችን የመጥላት ስሜት እንዲሁ ከመሬት ተነስቶ ሲያስጠላ አልወደውም ስጠላው የሚሉ ሰዎች አጋጥሟችሁ የሚያውቅ ከሆነ እነሱ ደፋር ስለሆኑ ሳይሆን የማንነት ቀውስ ውስጥ ስላሉ ነው። With no reason ሰዎችን ከመሬት ተነስተው የሚጠሉ ሰዎች አሉ። አያውቋቸውም፣ አይተዋወቁም፣ አላበደሩም፣ አልተበዳደሩም፣ አልደረሱባቸውም። በዘር በሃይማኖት የማይተዋወቁ ሰዎች ሌሎች ሰዎችን ይጠላሉ። አንዳንዶች በማንነት ቀውስ ውስጥ ሲሆኑ ደግሞ በከፍተኛ ሁኔታ በቅሬታ ይሞላሉ። ምንም ብታረጉላቸው የማያመሰግኑ ይሆናሉ። ምንም ብታረጉላቸው የማይደሰቱ ይሆናሉ። በቅሬታ ይሞላሉ። ትኩስ እንጀራ በቆንጆ ወጥ ቀርቦላቸው ያማርራሉ። በቅሬታ ይሞላሉ። ወዳጆች፣ የትኛውም ነገር በምድር ላይ absolutely perfect አይደለም። እጅግ ምንም ፍጹም የሆነ ነገር በምድር ላይ ልታገኙ አትችሉም። በምድር ላይ ያለ ነገር በጠቅላላ አንጻራዊ ነው እንጂ በራሱ ሙሉ የሆነ ምንም ነገር የለም። ከዛ ሲቀጥል በጥላቻ ከዛም በቅሬታ የተሞላው በማንነት ቀውስ ምክንያት የተፈጠረው ስሜት ወደ ተስፋ ቢስነት ያመራል። ሌላው በማንነት ቀውስ ውስጥ ያለ ሰው የሚሰማው ስሜት የተስፋ ቢስነት ስሜት ነው። ህይወት እንደጨለመ፣ ነገር ሁሉ እንዳበቃ፣ ከዚህ በኋላ ምንም ነገር ተስፋ እንደሌለው፣ የእነሱ ጉዳይ እንዳከተመ እንደተደመደመ አድርገው ይቆጥራሉ። ለየትኛው እድሜ ነው፣ ለየትኛው ጊዜ ነው ብለው ይላሉ። 20ኛው ዓመት ላይ ቆመው፣ 22ኛው፣ 23ኛው፣ 30ው፣ 35ኛው፣ 40 ዓመት ላይ ሆነው፣ ገና በልጅነታቸው 18 19 ዓመት ዕድሜ ላይ ሆነው ከዚህ በኋላ ምን ሊመጣ ነው የሚል የባዶነት ስሜት ይሰማቸዋል። ግዴለሽነት። በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ሌላው ስሜት የግዴለሽነት ስሜት። ስለ ራሳቸውም ሆነ ስለ ሌሎች ሰዎች ህይወት ደንታቢስ ይሆናሉ። ለገዛ ህይወታቸው ስሜት ያጣሉ። ትኩረት አይኖራቸውም። ህይወትን ከሚገባው በላይ አቅልለው ያያሉ። ልጆች ወልደዋል፣ ግን ልጅነትን፣ የልጅ አባትነትን፣ የልጅ እናትነትን ከሚገባው በላይ አቅልለው ያያሉ። የቤተሰብ መሪ ናቸው፣ አስተዳዳሪ ናቸው፣ የመስሪያ ቤት መሪ ናቸው፣ ኃላፊ ናቸው። ጥሩ የስራ ደረጃ አላቸው፣ ጥሩ የትምህርት ደረጃ አላቸው። ግን ያሉበትን ኃላፊነት ከሚገባ በላይ አቅልለው ይመለከታሉ። ግዴለሽ ይሆናሉ። ከዛ በመጨረሻም ከግዴለሽነታቸው የተነሳ ለተፈጠሩ ክፍተቶችና ስህተቶች በጣም ብዙ ሰበቦችን ይደረድራሉ። በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ሌላው ስሜት ሰበበኝነት ነው። መድኃኒት በልተው ከታመሙ ሰዎች ይልቅ የሰው ገንዘብ በልተው የታመሙ ሰዎች ይበዛሉ በዚህ ዘመን። አይታችሁ ከሆነ ሁሉንም ማለት አይደለም፣ በጣም ጤነኛ፣ ሰላማዊ፣ እግዚአብሔር የሚፈሩ፣ ሰውንም የሚያፍሩ ሰዎች አሉ። አይታችሁ ከሆነ ግን የሰውነታችን ቅርጽ ያምራል ብለው የሚያምኑ ሴቶች ለሰይጣን ሩብ ጉዳይ ነው ጸባያቸው። በከፍተኛ ሁኔታ ከሰፈሩ ሴቶች፣ ከከተማው ሴቶች፣ ከሀገር ሴቶች ሁሉ እንደሚበልጥ አስበው ይኩራራሉ። ተፈጥሮን መቀበል በጣም ጥሩ ነው። ተፈጥሮን መቀበል መልካም ነው። ግን ደግሞ ከሌላ ሰው እንደምትበልጥ አስበህ የምትኩራራ ከሆነ አፍንጫ ቢገተር ጭንቅላት አይሆንም ብለህ ጻፍ። ሌሎች ደግሞ እንደሚያንሱ በማሰብ መሸማቀቅ፣ ራስን ማግለል፣ ራስን ማራቅ፣ ከሰዎች ራስን ማሸሽ፣ ራስን መጣል። ወዳጆቼ፣ ለ depression፣ ለብቸኝነት፣ ለፍርሃት፣ ለብዙ ነገር መጋለጥ። እንግዲህ ራሳቸውን ከልክ በላይ ከሌላ ሰው እንደሚሻል አድርጎ በመቁጠር መኩራራት ወይ ደግሞ ራስን ዝቅ በማድረግ መሸማቀቅ የሚባለው ስሜት ውስጥ ሲገቡ በቀጥታ የሚሄዱት ወይ ፋሽን ውስጥ ይደበቃሉ፣ ወይ ሱስ ውስጥ ይደበቃሉ። አለበለዛም በሆነ ነገር ለመታወቅ ከፍተኛ ጥረት ያደርጋል። አንዳንዶች በማንነት ቀውስ ውስጥ ያሉ ሰዎች የሚሰማቸው ይሄ አንዱ መንፈሳዊ መገለጫ፣ የማንነት ቀውስ አንዱ መገለጫ እግዚአብሔር አይወደኝም ብሎ ማሰብ። የሀገሬ ልጆች፣ ቤተሰብ አለኝ፣ ቤተሰብ አላችሁ፣ ጓደኛ አለኝ፣ ጓደኛ አላችሁ። እግዚአብሔር አይወደኝም ብሎ የሚያስብ ሰው ካገኛችሁ የማንነት ቀውስ መንፈሳዊ identity crisis ችግር እንዳለበት እንድታውቁ ፈልጋለሁ። ሐኪም በመጀመሪያ ሰው አሞኛል ብሎ ሲሄድ በደንብ examine ያደርጋል። በደንብ። አሁን ብዙ ሰዎች ከሱስ የማይወጡበት ምክንያት፣ ከስራት የማይፈቱበት ምክንያት ምንድነው ካላችሁ የትናንትና ኃጢአታቸው ይቅር እንዳልተባለ ያስባሉ። በዮሐንስ ወንጌል ላይ ሲናገር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። የተወገደ እንጂ የተሸፈነ ኃጢአት የለብህም። አንድ ጊዜ ሰው ንስሐ ከገባ በኋላ ኃጢአቱ በክርስቶስ ኢየሱስ ደም ነጽቷል። ነገር ግን ኃጢአቴ ይቅር አልተባለም ብሎ ማሰብ በመንፈሳዊ መገለጫ የማንነት ቀውስ መንፈሳዊ መገለጫ ስር መንፈሳዊ ፍላጎት ማጣት፣ ለመጸለይ፣ ቃል ለማንበብ፣ ለመዘመር፣ ወደ እግዚአብሔር ቤት ለመሄድ ፍላጎት ማጣት የማንነት ቀውስ መንፈሳዊ መገለጫ ነው። አስታውሳለሁ ልጆች እያለን ቤት ጸልዩ ስንባል እንቅልፋችን ይመጣል፣ እንተኛለን። ሶፋው ላይ ፊልም ሲባል እናፈጣለን። አጭር የነበረው ረዥም እናበራለን። መንፈሳዊ ነገር ሲባል ይቆልፈናል፣ ያዛጋናል፣ እንቅልፋችን ይመጣል፣ ሰዓቱ ይረዝምብናል። ሻምፒዮንስ ሊግ ሲሆን አንድ ሰዓት ስንቀመጥ ፔናልቲ ቢመታ 30 ደቂቃ ቢጨመር ምንም የማይመስለን፣ ቤተ ክርስቲያን ውስጥ ሰዓቷ ዝንፍ ካለች እንቁነጠነጣለን። ለመንፈሳዊ ነገር ፍላጎት ማጣት። ቀጥሎ የማንነት ቀውስ መንፈሳዊ መገለጫው ይቅርታ ከመጠየቅ ይልቅ መጸጸት፣ ከገደብ ያለፈ መንፈሳዊ ብቃት መሰማት፣ በጣም መንፈሳዊ እንደሆኑ መሰማት። መጽሐፍ እጅግም ጻድቅ አትሁን ይላል፣ ደስ ይለኛል። ከገደብ ያለፈ መንፈሳዊ ብቃት መሰማት። አንድ ሰው አውቃለሁኝ እኔ፣ ቴሌቪዥን ኃጢአት ነው ይላል፣ ስልክ ኃጢአት ነው ይላል፣ ጫማ ኃጢአት ነው ይላል። በጣም መንፈሳዊ ከመሆኑ የተነሳ በባዶ እግሩ ነው የሚሄደው። ተረከዙ ይሰነጣጠቃል። ቴሌቪዥን አያይም፣ ስልክ አያወራም። በጣም መንፈሳዊ ከመሆኑ የተነሳ ምንም ነገር ሲሆን 66 በመሰረቱ 7 የፍጹምነት ቁጥር ነው። 6 ማለት 7 ሲቀነስ 1 ማለት ነው። 6 ማለት ጎዶሎ ማለት ነው። 6 6 6 ማለት ጎዶሎ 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 ማለት ነው። አንድ ነገር ሶስቴ ሲጻፍ ፍጹም ጎዶሎ ማለት። የማንነት ቀውስ ስነ ልቦናዊ መገለጫ ነው። በማንነት ቀውስ ስነ ልቦናዊ መገለጫ ውስጥ ደግሞ የምትመለከቱት ዋነኛው ነገር ምንድን ነው ካላችሁ ከመጠን ያለፈ ድፍረት። በማንነት ቀውስ ውስጥ ያሉ ሰዎች በዋነኛነት የሚሰማቸው ወይም መገለጫቸው የሆነው ከመጠን ያለፈ ድፍረት ነው። ሰውን መዳፈር፣ እግዚአብሔርን መዳፈር፣ ከልክ ያለፈ ድፍረት። በቃ እኔ ማንንም አልፈራም፣ እኔ ማንንም አልሰማም፣ መስሜ ኮብልስቶን ነው ማለት ከመጠን ያለፈ ደፋር። ደፍሮ አይደል፣ በማንነት ቀውስ ውስጥ ስለሆነ። በ identity crisis ውስጥ ያለ ሰው ስነ ልቦናዊ መገለጫው ከመጠን ያለፈ ፍርሃትም ነው። ከልክ ያለፈ ፍርሃት፣ ጨለማ መፍራት፣ መኪና መፍራት፣ አይሮፕላን መፍራት፣ ሰው ፊት ቆሞ መናገር መፍራት። ወዳጆቼ እነ ቶኒ ብሌር፣ እነ ኦባማ፣ እነ ዶክተር አብይ፣ እነ መለስ ዜናዊ አገር የመሩት ተናግረው ነው። ሺህ ጊዜ potential ቢኖርህ መናገር ካልቻልክ መምራት አትችልም። በተደረገ ጥናት ደግሞ ጎበዝ ተናጋሪዎች ጥሩ ነዋሪዎች ናቸው የሚል ጥናት አለ። ልንገራችሁ፣ እግዚአብሔርን ከመፍራት ውጭ ያለ ፍርሃት ሁሉ እርኩስ ፍርሃት፣ ቅዱስ ፍርሃት እግዚአብሔርን መፍራት ብቻ ነው። ሰው የመጨረሻ ፈሪ ሲሆን የሚፈራውንም ይፈራል። የማንነት ቀውስ ስነ ልቦናዊ መገለጫ ስለ ራስ ያለ ዝቅተኛ ግምት፣ አልችልም፣ አልጠቅምም፣ አልረባም ብሎ ማመን ብሎ ማሰብ። እሱ ብቻ አይደለም፣ በከፍተኛ ሁኔታ በሌሎች ላይ መደገፍ። ጻፉ። ካልሲ ሌላ ሰው ሲያጥብል የት ገባ የት ወጣ እያሉ ሲፈልጉ እሱ እኮ ሞኝ ነው፣ እሱ እኮ የዋህ ነው ሲሉ የዋህ ሆነ አይደለም፣ ቀውሰ ነው፣ ጭንቅላት ንክ ስለሆነ። በነገራችን ላይ አሜሪካን ሀገር አሉ የሚባሉ በሽታዎች እኛ ሀገር እንደ ጤንነት ነው የሚቆጠሩት። የአሜሪካን ሀገር የጤና ስታንዳርድ ኢትዮጵያ ቢመጣ አብዛኛው ሰው ሆስፒታል ይገባል፣ በዋነኛነት ከአእምሮ ጋር በተገናኘ። ሌላው የማንነት ቀውስ ስነልቦናዊ መገለጫ በተሸነፈ ልብ መኖር። አንድ ጎረምሳ አንድን ሴትን ያላንቺ መኖር አልችልም ብሎ ሲል እየፎገራት፣ ለምን? እሷን እስኪተዋወቅ ድረስ ያለ እሷ ኖሯል። እሷን ሳያውቃት በፊት ኖሯል አይደል? ልክ እኮ እንደዚህ ነው። ሱስ እኮ የጀመርከው የሆነ ዓመት ላይ ነው። ሱስ የጀመርከው የሆነ ዓመት ላይ ነው። ታዲያ ያለ ሱስ መኖር አልችልም ብለህ ካልክ እስከዛ ድረስ እንዴት ነበር የኖርከው? ትችላለህ። ጉዳዩ አሁን አንደኛ ራስን ትወዳለህ፣ ሁለተኛ ሰነፍ ነህ፣ ሶስተኛ ምቾትን ማጣት አትፈልግም። ሱስ ማቆም የማይወዱ ሰዎች ልንገራችሁ፣ በጣም selfish ናቸው፣ በጣም ሰነፍ ናቸው። ፈሪ ሰው ታውቃለህ፣ ሰው ላይ ጨካኝ እንደሆነ፣ ሰው ላይ ጨካኝ ነው ፈሪ ሰው፣ ሰው ላይ ጨካኝ ነው። ራሱ ላይ ግን ፈሪ ነው በጣም። ይሄን ማሳያ ከፈለግ ሳዳም ሁሴንን ማሳያ ማድረግ ትችላለህ። ሳዳም ሁሴን ሰው ላይ በጣም ጨካኝ ነው። ተወሱን የሊቢያው መሪ መሐመድ ጋዳፊ ሰው ላይ በጣም ጨካኝ ነው። እርምጃ ለመውሰድ ሰው ላይ በጣም ጨካኝ ነው። ራሱ ላይ ግን እንደዚህ ሽጉጥ ይዞ መተኮስ አቅቶት ነው የተያዘው። ጀግና ሰው ወደ ሰው የሚተኩስ ሳይሆን ራሱ ላይ የሚተኩስ። ባየ አጭሶ ሰው የሆነ ሰው የለም።
ባየ ተጠቅሞ ሰው የሆነ አንድም ሰው የለም። ሌላ ሰው አቁሟል፣ አንተ ማቆም ማትችለው ለምን? ሌላ ሰው ወጥቷል፣ አንተ መውጣት ማትችለው ለምን? ሌላ ሰው ትቷል፣ አንተ መተው ማትችለው ለምንድን ነው? አንደኛ ፈሪ ስለሆንክ፣ ሁለተኛ ሰነፍ ስለሆንክ፣ ሶስተኛ ራስ ወዳድ ስለሆንክ ብቻ። በጣም ራስ ወዳድ ስለሆንክ፣ ሆዳም ስለሆንክ ነው። የማንነት ቀውስ ስሜታዊ መገለጫ ስሜትን መቆጣጠር አለመቻል። ስሜትን መቆጣጠር አለመቻል ምን ማለት ነው? ከልክ ያለፈ ሐዘንተኝነት ወይንም ከልክ ያለፈ ደስተኛነት። አሁን ብዙ ሴቶች የማያገቡበት ትልቁ ችግራቸው ይሄ፣ ምንም ተአምር ስሜታቸው ልትጨብጠው አትችልም። ስጦታ ባሰጣትም ታኮርፋለች፣ በሰጣትም ስጦታ ትጣላለች። ምን እንደምታረጋት ራሱ ግራ ይገባል። ምን ላድርግ? የማንነት ቀውስ አምስተኛውና ማህበራዊ መገለጫ ከሌሎች ጋር አብሮ መኖር አለመቻል፣ አብሮ መኖር አለመቻል፣ አብሮ መስራት አለመቻል፣ አብሮ መኖር አለመቻል፣ አብሮ መስራት አለመቻል። በጣም ብዙ ሰዎች የሚቸገሩበት ትልቁ ነገር ቡዳ አይደለም፣ ድግምት አይደለም፣ ስራ ማጣት አይደለም፣ ከሌሎች ጋር አብሮ መስራት አለመቻል። ስራ ሞልቷል፣ በጣም ብዙ ስራ። ችግራችን ስራ ማጣት ሳይሆን ከሰዎች ጋር ስራ መስራት አለመቻል። ችግራችን የመኖሪያ ቦታ አይደለም። በነገራችን ላይ የጠበበው ቤታችን አይደለም፣ የጠበበው ልባችን ነው። ሰው ልቡ ሳይሰፋ ቤቱ ቢሰፋ ቤቱ አይበቃውም። ሊሰፋ የሚገባው ልብክ ነው፣ ቤትክ ሳይሆን። አራቱ የማንነት ቀውስ ምክንያቶች፣ አንደኛ ስለ ራሳችን የምናስበውና የምንለው፣ እኛ ስለኛ የምናስበው፣ እኛ ስለኛ የምንለው ነገር ዋነኛው የማንነት ቀውስ ምክንያት ነው። ስለ ራሳችን የምናስበውና የምንለው። ሁለተኛ ሰዎች ስለኛ የሚሉትና የሚያስቡት። አሁን ሰዎች ከሚሉን ነገር ተነስተን ሱስ ውስጥ የገባን ብዙ ሰዎች አለን። ትምህርት ያቆምን፣ ትዳራችንን የፈታን፣ በአስቸጋሪ የህይወት መንገድ ውስጥ እየገባን ያለን በጣም ብዙ ሰዎች አለን። ሰዎች ስለኛ ከሚሉት ነገር ተነስተን። ሶስተኛ ሰይጣን ስለኛ የሚለው፣ አራተኛ አካባቢው ማለት ይቻላል። የማንነት ቀውስ መፍትሄ ራስን በክርስቶስ በኩል ማየት ነው። ምክንያቱም በክርስቶስ በኩል አዲስ ህይወት አለ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ማንም ይላል። ማንም ማለት ማንም ማለት ነው። ወንድ ይሁን ሴት፣ ትልቅ ይሁን ትንሽ፣ የትኛውንም ኃጢአት ያደረገ ሊሆን ይችላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ የተወለደ ሕፃን ያለፈ ታሪክ እንደሌለው ሰው በክርስቶስ ከሆነ ሰዓት ጀምሮ በክርስቶስ ደም አማካኝነት ከበደሉና ከኃጢአቱ ነፃ ወጥቷልና አዲስ ፍጥረት ነው። ከዛም ሲናገር እንደዚህ ይላል፣ አሮጌው ነገር አልፏል። ከዚህ በኋላ ማን አንተን በትላንትና ማንነት ሊከስ አይችልም፣ ሊጠይቅ አይችልም፣ ሊወቅስህ አንገት ሊያስደፋ አይችልም። አሁን አንተ ነፃ ሰው ነህ። አሁን አንተ ዕዳ የተከፈለልህ ሰው ነህ። በደልህ ኃጢአትህ የተደመሰሰልህ ይቅር የተባለልህ ሰው ነህ። ማንም በክርስቶስ ቢሆን። ትላንት በራስህ ነበርክ፣ ትላንት ባጋንንት ስርዓት ውስጥ ነበርክ፣ ትላንት በሱስ በመጠጥ ውስጥ ነበርክ። ከዚህ የተነሳ በብዙ የህይወት መንገድ ላይ መጥተሃል። አሁን ግን በክርስቶስ ሆነሃል፣ በክርስቶስ ሆነሃል። እርግጠኛ ነኝ፣ እርግጠኛ ሆኜ እነግርሃለሁ። አንተ እኔ ቤት መጥተህ ተቀምጠህ እያለህ ከመብራት ኃይል ወይም ከውሃ ልማት አንድ አካል መጥቶ ወረቀት ቢሰጥ አትጨነቅም። ለምን? ባለቤቱን ጠርቼ አገናኛለሁ ነው የምትለው። አሁን እጅህን አንስተህ አንተ የህይወቴ ጌታ መድኃኒት ባለቤት ነህ ካልክበት ሰዓት ጀምሮ የህይወትህ ተጠሪ፣ የህይወትህ ባለቤት፣ በየትኛውም ጉዳይ አንተን በተመለከተ መልስ የሚሰጥ አንተ ሳትሆን እጅን የሰጠው፣ ዘመንን የሰጠው፣ አመልካለሁ ያልከው እሱ ነው። አሜን ይባላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ከማንነት ቀውስ ለመውጣት motivational ምንም speech መስማት ምናምን አንተ እኮ እኔ እኮ ምናምን የሚባል ታሪክ የለውም። ከማንነት ቀውስ ለመውጣት መልሱ አንድ ነው፣ ኢየሱስ ይባላል። ራስን በክርስቶስ በኩል ማየት ማለት ነው። ትላንትና ህብረታችን ከክፋት ጋር፣ ከአመፃ ጋር፣ ከኃጢአት ጋር፣ ከአመፀኞች ጋር፣ ከአድመኞች፣ ከደም አፍሳሾች፣ ከጠጪዎችና ከሰካራሞች ጋር የነበረ ሰዎች አሁን በክርስቶስ ስንሆን አዲስ ህብረት አለ። ያን የትላንትናውን ጀማ ትተናል፣ ወጥተናል ከዛ ህብረት፣ ከዛ ማህበር። አሁን የክርስቶስ አዲስ ህብረት አለ። ከዚህ በፊት የአመፃን ስራ ስታረጉ በአመፃ አማካኝነት ከአመፃው አለቃ ጋር ህብረት ታረጉ ነበር፣ ከአጋንንት ጋር፣ ከጨለማው መንግስት ጋር ህብረት ታረጉ ነበር። አሁን ግን በክርስቶስ ኢየሱስ ሆናችሁ ከአብ ጋር ታርቃችኋልና ህብረታችሁ ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። በክርስቶስ በኩል አዲስ ቤተሰብ አለ። የሚወደን የተቀበለን አዲስ ቤተሰብ አለ። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ የተቀበላችሁ ከዚህ ስትሄዱ የእግዚአብሔርን ቃል እንድትማሩ እንድትጸልዩ አሳስባችኋል። ከተወሰነ ጊዜ በኋላ ግን እኔና እናንተ ተማሪና አስተማሪ፣ አሰልጣኝና አሰልጣኝ፣ አገልጋይና ተገልጋይ ሆነን ሳይሆን የምንገናኘው በእግዚአብሔር መንግስት ስራ ላይ አብሮ ሰራተኞች ሆነን እናንተም ዛሬ የሰማችሁትን ወንጌል በኃይልና በስልጣን እየሰበካችሁ ለብዙ ትውልድ መዳንና ማምለጥ ምክንያት ትሆናላችሁ። አሜን ይባላል። አሁን በዚህ ሰዓት እግዚአብሔር እንዲያገለግል ዘመንም እድልም ትውልድም እንደሰጠው ሰው ባርካችኋለሁ። በጌታ በኢየሱስም ትውልድ ይሰማችኋል። በደንብ አድርጋችሁ እስቲ አሜን በሉ። ትልልቅ ራእዮች ከእናንተ ይወጣሉ። ለዓለም፣ ለአፍሪካ፣ ለኢትዮጵያ የሚተርፉ ትልልቅ በረከቶች እግዚአብሔር ከእናንተ ያወጣል። እመነኝ፣ እግዚአብሔር በዮናታን ከሰራ በአንተ የማይሰራበት ምክንያት የለም። እግዚአብሔር ዮናታንን ከተጠቀመ አንተን የማይጠቀምበት ምክንያት የለም። ከአንድ ዓመት፣ ከ2፣ ከ3 ዓመት በኋላ እንደዚህ ቦታ ያገኛችኋል። ትልልቅ ኮንፈረንስ ላይ ያገኛችኋል። ትልልቅ ላይ ያገኛቸዋል። እግዚአብሔር ሚዲያውን አሳልፎ ይሰጣቸዋል። የሰማይን መስኮት ይከፍትላቸዋል።